ለመኖር ለኢንቨስትመንት የሚባል ብዙ ጊዜ እኛ ስንሸጥ pitch የምናደርጋት concept አለች። ትርፉ የሚገኘው በ rental yield ነው ነው የምንለው፣ long term እና short term ቢኖረውም ለመኖር ለክራይ ብለን ስንከፍለው፣ ለመኖር ያልነው ለክራይ ያልነው ቤት ወይ ደግሞ ለኢንቨስትመንት ያልነው ቤት at end of the day final user ወይም end user መጥቶ ኖሮበት ነው ለሱ ሲመቸው ለእኛ ትርፍ የሚሰጠን። እና ይህን distinction እንዴት ነው ይህንን ሀሳብ የምናስታርቀው?
So ልክ ነው እንዳልከው። አሁን ለምሳሌ ለመኖርና ለኢንቨስትመንት ብለን ይሄ በተለምዶ የሚጠየቅና በተለምዶ የሚመለስ መልስ አለ። So በትክክለኛው ወደ መሬት ስታወርደው ለመኖር የሚባል ጥያቄ ማለት እዚህ ስትመጣ አንተ ልትኖርበት ነው ወይ? አንተ ልትኖርበት ነው ወይ ማለት ምን ማለት ነው? አንተ ባለቤት አለክ ወይ? አንተ ልጅ አለክ ወይ? So ልጅ ካለክ ትምህርት ቤት አቅራቢያ ነው ወይ የምትፈልገው? ልጅህን drop ማድረግ የምትፈልግበት ቦታ አለ ወይ? ምክንያቱም I don't wanna give you business hub ያለበት ቦታ ላይ አስቀምጬ where you have to drive ወደ ትምህርት ቤት ለመሄድ 1 ሰዓት ወይም 2 ሰዓት drive ማድረግ አይጠበቅብህም አደለ? Because ለአንተ ነው የምሰጥህ፣ ቤቱ ለአንተ ነው። ስለዚህ ለአንተ ምሰጥህ ከሆነ አንተ የምትፈልገው ምንድን ነው? ለአንተ የህይወት ወይም ደግሞ የኑሮ status የሚያስፈልግ ነገር ምንድን ነው? ጥያቄ ይለወጣላ፣ personal ይሆናል። ምክንያቱም የምትገዛው ቤቱን ልትኖርበት ነው። አንተ ነገ መተህ ቁልፉን ብሰጥህ ነገ መተህ ትኖርበታለህ። ነገ መተህ ስትኖርበት አንተ ለአንተ personality፣ ለአንተ ቤተሰብ፣ ለአንተ አኗኗር ዘይቤ፣ አንተ ለምትወደው ነገር as a person ምን ልሰጥህ እችላለሁ ነው። ለኢንቨስትመንት
ቆይ፣ እዚች ጋር push back ላድርግና አሁን የምትይው ቤትን እንደ ኢንቨስትመንት አሁን አማራጭ ስንወስደው የሚመጣው ሰውዬ ተከራይቶት ነው በሱ ሲከራየው እኔ ትርፍ የማገኘው። ስለዚህ አሁን የምንፈጥረው ለኢንቨስትመንት ብለን ለስራ ብለን የምናየው space እነዚህን ጥያቄዎች የመለሰ መሆን የለበትም ወይ ነው። አሁን ለእኔ ጠይቀሽኛል።
ነህ።
የሚመጣው investor ም እነዚህን ጥያቄዎች ሲመለስለት ነው እዛ ቤት ውስጥ ገብቶ ኖሮ ትርፍ ሊሰጠኝ የሚችለው ለእኔ።
ትክክል ነህ። ወደ ምን ታመጣዋለህ ግን? ወደ ኢንቨስትመንት እመጣልሃለሁ። ወደ ኢንቨስትመንት አንተ ይህንን amount of money የምታወጣው ለኢንቨስትመንት ከሆነ merely ብርህን የምታወጣውን ብር calculation ነው የምናወራው። If you're talking to me እኔ ልኖርበት ነው ካልክ personal ነው። ምንም ይሁን ብሩን ላይመልስልክም እኮ ይችላል። Because የምትኖርበት ቤት ነው።
የምፈልገው።
ስለዚህ ልኖርበት ነው የምፈልገው ካልክ personal ነው። Personally ምንድነው ቢዝነስክ? የት ነው ቢሮክን? ቤት ውስጥ ነው የምትፈልገው? አሁን እኔ ብዙ ሰው ስለሚያጋጥመኝ ነው። ቢሮቸውን ቤታቸው ውስጥ የሚፈልጉ ሰዎች አሉ። ቢሮቸውን ቤታቸው ውስጥ ነው የሚፈልጉት ማለት business center ኣቸው ምንድን ነው? Client ኦች ይመጣሉ ወደ ቤቴ ማለት ነው። Client ኦች ብዙ ሰው ወደ ቤቴ ይመጣል ማለት ያ residential building ሰው ተቀባይ መሆን አለበት። ምክንያቱም client ኦቼ continuously እየመጡ በር ላይ እናስገባ የሚባሉ ከሆነ አይደል? የተለያየ residential community ስላለ ማለት ነው። So እንደዛ ከሆነ መልሳቸዋለሁ። Personal ይሆናል ልልክ ነው። So ለመኖሪያ ስትፈልገው።
ለመኖሪያ ሲሆን እሺ።
ወደ ኢንቨስትመንት የምትፈልገው ከሆነ ግን እኔ እናንተ ቁጥር ነው የምናወራው። ይሄን ያህል amount ለምሳሌ 1 ሚሊዮን ድርሃም፣ 2 ሚሊዮን ድርሃም አወጣለው። ይህንን ብር በምን ያህል ጊዜ መልሼ ያገኘዋለሁ? እንደዛ ሲሆን ቶሎ ቶሎ rent የሚያደርግ ቦታ፣ ምክንያቱም እኔ ለቤተሰብ አንተ ለመኖሪያ የፈለግከው ለቤተሰብ ከሆነ ቤትህን list ሳደርገው ልክ እንደ አንተ አይነት የ lifestyle ያለው ሰው ነው ፈልጎ ቤቱን መጥቶ የሚከራየው። You get me? ይከራያል። ዞሮ ሁለቱም return አላቸው። ምክንያቱም ሁሉም አይነት የ family አይነት ስላለ እዚህ ዱባይ ውስጥ ማለት ነው። You get me? So ሚርዲፍ ውስጥ ለምሳሌ ቤት የምትገዛ ከሆነ ሚርዲፍ ውስጥ መጥቶ የሚከራይ ሰው ቤተሰብ ያለው ሰው ነው፣ ልጆች ያሉት ሰው ነው። Because የትምህርት ቤት community ነው እዛ አካባቢ። You get me አይደለ? ስለዚህ የገዛኸው ቤት ለሁሉም ሰው አመቺ ነው። ለኢንቨስትመንት ከሆነ የምትፈልገው ግን የኢንቨስትመንት ቁጥር ነው የምናወራው። እንደዚህ አይነት even አንዳንዴ አሁን ለምሳሌ አንዳንድ ፕሮጀክቶች አሉ፣ እንደ ዱጋስታ አይነት ፕሮጀክቶች አሉ። ቤቱን ሄዳ አትኖርበትም፣ አንተ as a person አትኖርበትም። 10% guaranteed ROI ግን ታገኝበታለህ። You get me? ይሄ ኢንቨስትመንት እኮ ነው። መተህ እኮ አትኖርበትም። እዛ ቦታ ላይ ግን የሚኖርበት ሰው አለ። ምን አይነት ሰው?
ለምሳሌ አስተማሪ ሊሆን ይችላል። እዛው ከጎን የሚኖር አንድ ሰው like ተቀጣሪ ሰው ሊሆን ይችላል። It could be አሁን ዱባይ ሳውዝ ላይ አልማክቱም airport ቅድም አንስተዋል አይደለ? ወደ 260 ሚሊዮን ህዝብ ይመጣል annually የምትልበት ቦታ ማለት ያንን የሚያክል airport handle ለማድረግ ያሰቡት ወይም የተመኑት የ employee ብዛት አለ። እነዚህ employee ዎች የት ነው የሚኖሩት? You get me? እነዚህ employee ዎች የሚኖሩበት ቦታ ወይም አልማክቱም እንደ accommodation የሚሰጥበት ቦታ obviously ዱባይ ሳውዝ ላይ ነው የሚሆነው አይደለ? Most probably እዛው አቅራቢያ ነው፣ ወይ JVC ነው ወይ አርጃን ነው ወይ ዱባይ ሳውዝ ራሱ ነው። So mostly ዱባይ ሳውዝ ነው የሚሆነው። እነዚህን ሁሉ accommodate የሚያደርግ ቦታ፣ እንደዚህ የሚያደርግ area አንተን ሄደህ ኑርበት ብል አትኖርበትም። Why would you? ዱባይ ሳውዝ ድረስ ሄደህ ላትኖር ትችላለህ። You get me? ግን እንደ ኢንቨስትመንት ግን ስታስበው እዛ ጋር የሚሰራ ሰው ቤቴ ላይ መጥቶ ይኖርበታል፣ which means annual rent አላገኝበታለሁ፣ which means ይሄን ያህል ብር አውጥቻለሁ፣ ይሄን ያህል ብር 10% guaranteed ROI ያለኝ፣ በአመት ውስጥ ይሄን ያህል ከመለሰልኝ በኋላ በዚህ ጊዜ ውስጥ ትርፋማ ሆናለሁ። ይሄ ኢንቨስትመንት ነው።
Ramson Talks.